በህይወቴ እንደዚህ አይነት ፍቅር እስከ መቃብር የሆነ ፍቅር አይቼ አላቅም። በእውነት ከነሩታና ከአብርሽ በላይ እኔ የሚዋደድ ሰው፣ የሚፋቀር ሰው፣ የሚተሳሰብ ሰው እኔ ከዚህ በኋላ ራሱ የማያ አይመስለኝም እስከ መጨረሻው ማለት ነው። ይህ ፍቅር እንግዲህ እንደምታውቁት ብዙ ነገር ሆኗል፣ ብዙ ነገር አሳይቶናል። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው የአብርሽና ሩታ ነው ይዤላችሁ የመጣሁት። ዛሬ በቃ እንደዚህ በቃ እንደ ፀሐይ ሲፈኩ እንደ ፀሐይ ሲያበሩ ነው ያየዋቸው። ሽሯችን ይሻለናል ከሁሉ ግርግር፣ ከጭቅጭቅ፣ ከጸብ፣ ከምኑ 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 ሽሯችን ይሻለናል ብለው በአንድ ክፍል ውስጥ እንግዲህ እዛው እያደሩ፣ እዛው እየዋሉ፣ እዛው እየበሉ፣ እዛው እየጠጡ፣ እዛው እየተኙ አሉ። ምን አይነት ፍቅር ነው ግን ይሄ? እንደዚህ አይነት ፍቅር ከየት እኔ አይቼ አላቅም። የምር እንደዚህ ሲስቁ ግን የምር ደስተኛ ሙሉ በሙሉ ደስታ የሆነላቸው ሙሉ በሙሉ የተስተካከለላቸው ምናምን ነው የሚመስላችሁ። የምር አልተስተካከለም። በጣም ብዙ ጎዶሎ አለባቸው። ነገር ግን ፍቅር ያሸንፋል ብለው ለፍቅር ብለው ዋጋ እየከፈሉ ነው ያሉት። እያቸው እንዴት እንደሚተሳሰቡ፣ አንዳቸው ለአንዳቸው መኖር እጅግ በጣም ትልቅና እንዴት ልበላችሁ በቃ ትልቅ ዋጋ አለው። የአንዳቸውን ፈገግታ ሌላኛቸው ሲያዩ ምን ያህል ደስ እንደሚላቸው ዝም ብላችሁ እዩዋቸው። ሽሮ ይሻለናል። የምር ብዙ ነገር ጥለው ነው የሄዱት። ሩታ ትምህርቷን፣ አብርሽ ስራውን፣ ቤተሰቦቻቸውን፣ ጓደኞቻቸውን፣ የሚወዱትን ሰፈር፣ የሚወዱትን አካባቢ ጥለው ሄደው ሌላ ቦታ ነው ያሉት። ግን በአንድ ቤት ውስጥ በአንድ ሳህን፣ በአንድ ድስት፣ በአንድ በቃ እንዴት ልበላችሁ በአንድ ፍራሽ ላይ ያሉት እና ሽሯቸውን እየበሉ ቁጭ ብሎ ነው ያሉት። ብዙዎቻችሁም ትሳደባላችሁ። እውነት ለመናገር እኔ ትናንትናም ከትናንት በፊትም ተው መጥፋቱ ጥሩ አይደለም፣ ትክክል አይደለም፣ እባካችሁ ለማስተካከል ሞክሩ እያልኩኝ ነበር። ያ ያልኩበት ምክንያት አላደለ ችግሮች እንዳይሰፉ ወንድሟ የባሰ ተናዶ ምናምን ያልሆነ ውሳኔ እንዳይወስንባት በመፍራት ነው። እና ብዙዎቻችሁ የምትሰድቧት ሩታን በተለይ ስታጥቧት ስታሰጧት አያለውኝ። እና ለምንድን ነው ሴት አይደለሽም ወይ ክብርሽን አትጠብቂም ወይ? በነገራችን ላይ አብርሽና ሩታ ከዚህ በፊት ተናግረዋል። አብረን አድረን አናቅም ወይም ደግሞ ምንም ነገር አድርገን አናቅም ብለዋል። እና አሁንም አብረው እያደሩ የሆነ ነገር ያደርጋሉ ማለት አይደለም። የምሬ ነው የምላችሁ። ከእነሱ ከተሳሰቡ፣ ነጋቸውን ካሰቡ፣ ነጋቸውን አርቀው የሚያዩ ከሆነ ምንም ነገር ላያደርጉ ይችላሉ። ቢያደርጉም ችግር የለውም። ማለት እሷ ታምነዋለች፣ እሱም ያምናታል። በፍቅር አንድ ናቸው። ግን ትንሽ ከባህላችን ያው ሰው ያካበደው ምናምን ከባህላችን ወጣ አለ። ሴት ልጅ ክብሯን ጠብቃ በቤተሰብ በሽማግሌ ተልኮ በወግ በማዕረግ ነው ከቤቷ መውጣት ያለባት እንጂ ቤተሰብ አልሰማም ብላ ወይም ደግሞ ቤተሰብ ሳይፈቅድ ከወንድ ልጅ ጋር ሄዳ ማደር አለባት ማለት አይደለም። ግን በቃ የእሷ እነሱ ለጊዜው ያደረጉት አማራጭ ይሄ ነው። በነገራችን ላይ አብርሽ መሄድ እንኳን አልፈለገም ነበረ። ሩታ ነች በጣም ሲጨንቃት ከአቅሟ በላይ ሲሆንባት አብርሽን ልታጣው እንደሆነ ሲገባት እሱም ያ ነገር አሰግቶት አብረው ተያይዘው ጠፉ። እና በቃ ሽማግሌ አሁን ሊላክ ቢባል እንኳን ራሱ ትንሽ ይከብዳል እውነት ለመናገር። እና ግን ያው ቀስ ብሎ ነገሮችን በማስተካከል ወንድምየውም ለማሰቢያ ጊዜ ሰጠውታል ብዬ አስባለሁኝ። እና አሁን ላይ ያለው እኔ በቃ ሲስቁ ሳይ እንዴት ደስ እንደሚለኝ ቀኔ ሁሉ ፍክት ብሎ ነው የሚውልልኝ። የምሬን ነው የምላችሁ። እንዴት አይነት ፍቅር ነው ያላችሁ! በቃ ፍቅር እስከ መቃብር ብያችኋለሁ። የምር ባለፈው እንደውም የሆነ ልጅ ዛራና ቻንድራ ሲላቸው ነበር እና ከዛም በላይ ናቸው። ይሄ ፍቅር ያላ በቃ ሩታ አንቺ ባለጌ፣ አንቺ እንደዚህ፣ አንተ እንደዚህ፣ አብርሽን ራሱ ባለባበሳቸው በአበላላቸው ሳይቀር በጣም ሲሳደቡ ነበረ። የምር ለፍቅር እኮ ነው ግን እንደዚህ ይህንን ሁሉ ዋጋ እየከፈሉ ያሉት ዝም ብሎ ለነገር እኮ አይደለም። ስንቱ አለ አይደለ አጭበርባሪ፣ ስንቱ ሌባ አለ አይደለ እንዴ? ዛሬ አብሮ አድሮ ዛሬ አብሮ ውሎ ዛሬ ወድሻለሁ አፈቅርሻለሁ ሲል ነገ ሙች ድፍት በይ አልፈልግሽም አላቅሽም የማንሽ ምናምን የሚል አለ አይደለ እንዴ? አብርሽ እኮ እስከ መጨረሻው በችግሯም በደስታዋም በሀዘኗም አብሯት ከጎኗ ያለ ነው። ይሄንን ሰው ልትተዋ አትችልም። ለፍቅር ብዙ ዋጋ ከፍላለች። ነገም ትልቅ ደረጃ ትደርሳላችሁ። ነገ ራሱ ቤተሰብ መስረታችሁ ትኖራላችሁ። ሙቤ የኔ ምስኪን እንግዲህ እስከ አዲስ አበባ ሊፈልጋቸው ሄዷል። እነሱ ያሉበት ቦታ እንግዲህ የሚገርም ቦታ ነው። እንግዲህ ሩታ ሽሮዋን ሰርታ ቤት ውስጥ በጠዋት በቃ እኔ እውነት ለመናገር ሩታ በቃ አለ አይደለ ከቁንጅናዋ ከምኗ ከሁሉ በላይም ሙያም አላት። በቃ ሁሉን አሟልተው የሰጣት ሙሉ ሴት ነች። እና አብርሽ በጣም እድለኛ ነው። ዋጋ የምትከፍልል ለፍቅር ስትል በቃ ቤተሰቧን ሁሉ ጥላ ከምትወደው ከብዙ ነገር ከትምህርቷ ርቃ ላንተ ብላ እንግዲህ ይህንን ዋጋ እየከፈለች ትገኛለች። ለፍቅር ስትል ሁለታችሁም ለፍቅር ስትሉ ነው ይህንን ዋጋ እየከፈላችሁ የምትገኙት። እና ወረኛ ያውራ በቃ እነሱን ተው። እናንተ ተዋደዱ፣ ተሳሰቡ፣ ተከባበሩ፣ ተፈቃቀሩ። እኛም እናንተን ከስር ከስር እየተከተልን በቃ እናበረታታችኋለን እስከ መጨረሻው። ገና ወልዳችሁ ልጆቻችሁን የልጅ ልጆቻችሁን ሁሉ ቁጭ ብለን እናያለን ማለት ነው። እስከ መጨረሻው እናንተን Support እናደርጋለን። በጣም ምርጥ ስለሆናችሁ፣ በጣም ልዩ ስለሆናችሁ፣ እንዴ ፈገግታችሁ እንዴት ደስ ይላል! በዚች ትንሽዬ ቤት ውስጥ ያለ ደስታ እግዚአብሔርን፣ የምን ትልቅ ቤት፣ የምን ትልቅ ቪላ ቤት፣ የምን የምር ያላቸውን ደስታ እዩትማ እንዴት ደስ እንደሚል። ሰላም ያለው ህይወት ነው እየኖሩ ያሉት። እና ግን ያው ደስታቸው እንዳልኳችሁ ሙሉ የማይሆንበት ምክንያት አለ። ምክንያቱም ቤተሰብ አልፈቀደም። አብርሽም እንግዲህ በጣም ስላስፈራው ስላሰጋው ነው፣ ሩታን የሚያጣ ስለመሰለው ነው እሷ ያለችውን ነገር ፈቅዶ እሺ ብሏት ተከትሏት የሄደውና እንግዲህ ትንሽ ቆይተው ወደ ቡታጅራ እንደሚመለሱ፣ ነገሮች ተስተካክለው ተጋብተው እንደሚኖሩ ተናግረዋል። እኛም የምንጠብቀው ያንን ነው። ሁሌ ደስተኛ ሆናችሁ ፈገግ ስትሉ ማየት ነው። ብዙ ሰዎች ትሳደባላችሁ። እንዴት አንቺ ሴት ልጅ እንዴት ሳታገቢው እንዴት አብረሹ ታድሪያለሽ? አብሮ አደሩ ማለት አረጉ ማለት አይደለም። ተው እንጂ እንዴ ተው፣ አረጋጉት መጀመሪያ። ቢፈጠርም ይፈጠር ችግር የለውም፣ ግን አለ አይደለ ሁሉም በጊዜው ይሆናል። በቃ ያሉበት ሁኔታ አስጨናነቃቸው፣ የሚገቡበት ጠፋ፣ ውሳኔ እስከ ማጣት ደረሱ። ለምነዋል እኮ በነገራችን ላይ፣ እኛ የማይሆን ውሳኔ ከመወሰናችን በፊት ተው ምናምን ብሎ እኮ አብርሽ ራሱ ተናግሮ ነበር። ስለዚህ የራሳቸውን ውሳኔ ወስነዋል። እና ነገ ላይ ደግሞ እንግዲህ ደስተኛ ሆነው ደግሞ በሰፊው ነገር እንደሚመጡ እንጠብቃለን። በጣም ልዩ ናችሁ። በጣም ፍቅር የሆናችሁ፣ ፍቅር ቅርቅርቅር የሆናችሁ ልጆች ናችሁ። የምር